ሰሞኑን እስር ቤት ነበርኩና ከሆነ ልጅ ባለመግባባት ተጣልተን ነበርና ይህንን ቪዲዮ ልሰራ አልፈለግኩም ነበር፣ ግን ብዙ ፖስቶችን አይቻለሁ በውስጥ ልከውልኝ እችን ክፍተት አየን ብለው የኔን ውድቀት የሚፈልጉ ብዙ ሰዎችም እንዳሉ በዚሁ አይቻለሁ። እኔ ይህን ስራ አሁን ላይ ትንሽ ሊሆን ይችላል፣ ወደፊት በጣም ከዚህ በላይ ከዚህ የበለጠ የመስራት አላማ ያለኝ ልጅ ነኝ። በዚህ አደናቅፋችሁ እኔ መጣልም አትችሉም በጭራሽ ማለት ነው። ከልጁ ጋር የሆነ ነገር ተደውሎ ተነግሮት ይሁን ብቻ እኔ እንጃ የሆነ ነገር ተመሳስሎበት ነው እኔ ጋር ከምሽቱ 9 ሰዓት አካባቢ ደውሎ፣ ትንሽም ነበር መሰለኝ አላቅም፣ ደወለልኝ። ከዛ አወራኝ፣ ሰደበኝ፣ ዛተ ምናምን በቃ ብዙ ነገር አለ። እኔ ደግሞ record አድርጌ ዝም አልኩ። ጠዋት አመለክታለሁ ፖሊስ ጣቢያ ሄጄ ብዬ ዝም ብዬ ነበረ። ከዛ በቃ በአንዱ ስልክ ደውሎ ደግሞ በቃ ልክ እንዳነሳሁት እናትን እንደዚህ እናትን እንደዚህ ላድርግልህ ምናምን ስለኝ እኔ ደግሞ እናትን ሲነኩብኝ አልችልም። ከዛ በቃ ግቢ በር ነበረ፣ እየደበደበ ውጣ እያለኝ ነበረ። ከዛ ልክ class ለሆነ ነገር በት በት ብዬ ይዤ ስወጣ ሶስት ነበሩ። በዛ ሰዓት በቃ ሳልቀደም ብዬ ትንሽ ብዬ አንዱ ትንሽ ተጎድቶ ነበረ። እሱም ከሶኝ ነበር፣ እስር ቤት ገብቼ ነበረ። ይህንም ደግሞ ያው ሽማግሌ ይዞት ሁሉንም ነገር አሁን ታርቀን ጨርሰናል። ያለውን ነገር ከልጁም ጋር ተግባብተን ጥፋተኛም እንደሆንኩም እንደሆነም አምኖ እሱም ጥፋቱን አምኖ በፋራም ባራዳም አሁን ከልጁ ጋር ታርቀናል። ግን ውድቀቴ የምትፈልጉ ሰዎች በርቱ። እና ይህንንም ቪዲዮ ልሰራ ምንም አልፈለግኩም ነበረ። ለምታከብሩኝ፣ ለምትወዱኝ እና በተልካሻ ነገር እንዴት ሰው በሴት ይጣላል? ቆይ በዚህ ዘመን እንዴት ወንድ ልጅ ከሴት ለሴት ብሎ ከወንድ ጋር ይጣላል? በዚህ ዘመን ለዛውም አረ ይደብራል፣ የማይመስል ነገር። ምክንያቱም ከሴት ካሉ አሁን ከምሰራት ነገር ትንሽ የሆነ ጨረፍታ ይፈጥራል። ገባችሁ? እና ለዛ ነው እንደዛ ያሉት። የምትወዱኝ የምታከብሩኝ፣ በሴት ምክንያት አልነበረም የተጣላ ነው፣ በሌላ ነገር ነው። ችግሩንም አሁን ፈተናል፣ ከልጁም ጋር ታርቀናል። ሌላ ምንም አይነት ነገር የለም። ከ post ኡ ያነበብኩት አንድ ልጁ የግል ስራ የሌለው እቺ ምስኪን እናቱንም አሜሪካን ሸኝኝ፣ አውሮፓ ሸኝኝ ብሎ የሚያስጨንቃት ይሆናል እያለ ነበረ። እና አባቴ እኔ እኮ እንዳንተ ቦዘኔ አይደለሁም። ቁጭ ብዬ ሰውን ውድቀት የሚከታተል ልጅ አይደለሁም። አላማዬን ማሳካ፣ ለአላማዬ ምሮጥ፣ ለአላማዬ ምገፋ ልጅ ነኝ። እና እዚህ አንዴ ቲክቶክ ላይ ወጥቼ አሜሪካን ውሰዱኝ ብላቸው እልል ብለው ነው በአንዴ እልፍ ፈርክተው የሚወስዱኝ። እንዳንተ ቁጭ ብዬ ሰውን ውድቀት የሚከታተል ልጅ አይደለሁም። 430 ሺህ ሰው ወዶኝና አክብሮኝ የሚከታተለኝ ሰው ነው። አንዴ ወጥቼ ውሰዱኝ ብል ይወስዱኛል። ግን የፈለኩትን ነገር ያደርጉልኛል። ገብቶሃል? እና አንተ ስራ የለውም ትላለህ። ይሄ ከስራ ከግል ስራ የተሻለ ነው። ምክንያቱም ከፈጣሪ የምታገኝበት ነው። የሰዎችንም ደስታ የምታይበትን ነገር ነው የሚሰራው። ስለዚህ እናንተም በርቱ፣ እኔም በረታለሁ። ይመቻችሁ።